መጥተን ነበረ። እንግዲህ ካሜራማናችን ደስ ይል ነበር። በዚሁ አጋጣሚና ባገኘነው አጋጣሚ የእኛን ባህል ለብሰን የእኛን ባህል ማስተዋወቃችን አሪፍ ነው ብዬ አስባለሁኝና ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። ይሄ እንግዲህ ቪዲዮ ድምጽ የገባሁበትኝ አሁን ነው፣ ግን የተቀረጸው የበዓል ቀን ነው እና አርብ ላይ ማለት ነው። አርብ ዕለት ነበር ቪዲዮን ቀርጸን የነበረውን፣ ጸጉሬን የተሰራሁበት ቀን ያኔ ነበረ። ቪዲዮን late አድርገነዋል። በእርግጥ ከስራም አኳያ ሁለታችንም ስራ ስለምንሄድ ማን edit ያድርግ ማን ድምጽ ይስራ እና ለዛ ነው። ውድ ቤተሰቦቻችን ቤተክርስቲያን ነበር ጠዋት የሄድነው እና ሁላችንም አንድ ላይ ለባብሰን ወደ ቤተ ክርስቲያን ሄድን። ማማን ዛሬ እና ያዘልኳትኝ አባቷ ነው እንግዲህ እንደዚህ አድርጎ አቅፏታል። ግን ልጆች መታዘል ነው የሚመቻቸው። ግን ያው ዛሬ አባቷ ስላለ እሱ ያለመችም እኔ አላዝላትም። ምክንያቱም እሱ ብቻ አይልም ማቀፍ ይፈልጋልና ቅርብም ስለሆነ ለነገሩ ችግር የለውም ለእሷ ምቾቱም ለእኛም ደግሞ ማቀፍ ራሱ እንዴት እጅ ያማል። ለዛ ስለሆነ ለእሷም ለእኛም መታዘሉ ነው አሪፉ። ግን እንደዚህ ቅርበት ቦታ ላይ ምናምን እንኳን ችግር የለም ብትታቀፍም። ለበዓል እንግዲህ ለማክበር ሁለታችንም ተሰርተን ነበር። ሰላምም እኔ ማማ ቤተክርስቲያን ካልሆነ walk አውጥተናት አናውቅም እስካሁን ድረስ። እንደምታዩት እንዴት እንደምንጠቀልላት ንፋስ እየፈራን፣ ግን ንፋስ እንደዚህ ልክ የሆንን አይመስለኝም። ማለት በጣም ነው የምንደራረብባት በቃ ስትወጣ። ግን ውጭ ደግሞ ማታ ማታ walk እናስባለን። ከሰኞ እስከ ዓርብ ደግሞ ስራ እንሆናለን። ቅዳሜና እሁድ ደግሞ ወይ ማታ ላይ ዝናብ ይጥላል እና እስካሁን አልወጣችም። በቃ ቅዳሜና እሁድ ነው። ቅዳሜና እሁድም ወይ ዝናብ ሲሆን ወይ የሆነ ነገር ሲሆን ብቻ እስካሁን አልወጣችም። ግን ማውጣት አለብን፣ አየሩን መልመድ አለባት። ወጣ ወጣ ያለ ልጅ ነው ጤነኛ የሚሆነው ይባላል እና ልክ ናቸው ደግሞ እና እንደዛ ለማውጣት እንሞክራለን። ብቻ ግን እንዴት ድርብርብርብ አድርገን እንደምን ያው ቅዝቃዜው ነው። ግን አሁን ስንሄድ ራሱ ሙቀት ነበረ። የዛኔ ልብስ መለየት እንችላለን። በቃ የሆነ ነፋስ የሚመታት ነው የሚመስለን እና እንደዚህ ደራረብን የደራረብን ነው የምናወጣት። እና ውድ ቤተሰቦቻችን ሁል ጊዜ እንደምንላችሁ subscribe ያላረገ ካለ subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share እያረጋችሁ የታደኝ ተቃቀፉን እያያችሁት ነው አይደል? አሁን በደንብ ነው የቻለበት እና ከዚህ በፊት ላይ ሲያቅፋት አይታችኋል። ጭምድድ አድርጎ ነው የሚያቅፋትኝ እንዳትወድቅበት እየተጠነቀቀ ሲያቅፋት ራሱ በስርዓት ነው የሚያቅፋት። ከዚህ በፊት እኮ ሲያቅፋት በቃ ትፈራገጣለች። አጥብቆ ነው የሚያቅፋትኝ እና አባቴ ነበር ድቅ የሆነ ጊዜ አይቶተኝ አረ መተነፋፈሻ እንዳታሳጣት አየር ምናምን ይለው ነበር እና ሁለታችንም እንግዲህ ተለማመድን። ሁሉ ነገር perfect ሆኗል። አሁን ላይ ዳይፐር ይቀይርላታል። ከዚህ በፊት ዳይፐር እንዴት እንደሚቀየር አያውቅም እሱም እና እኔም ከሆነ ሰው አይቼ ነው እንጂ እኔም አላውቅም ነበር በፊት እና አሁን በጣም አሻሽሏል እላችኋለሁኝ።
እሱ ብቻ ሳይሆን እኔ ራሱ አሻሽያለሁኝ የእውነት ማለት ነው። ምንም የማላውቀውን ነገር የነበረ አሁን ግን ብዙ ነገሮች እናት ከሆንኩ ጀምሮ ብዙ ነገር ያሻሻልኳቸው ነገሮች አሉ። ከልጅ ማሳደግ አኳያ ልጅ ስናሳድግ ብዙ ነገር ተምሬበታለሁ እኔ ራሱ ማለት ነው። እና ከበፊቱ አሁን በደንብ ተምረንበታል። ዝናብ ጥሎ ስላደረ ጭቃው መንገዱ እንደምታዩትኝ ጭቃ ሆኗል እና መሄጃ ራሱ አጥተን ጠባብ ቦታ ነበር እየሄድን የነበረው እና እኔ ደግሞ ያው ታዴም ሲሄድ ቀስ እለዋለሁ። በቃ የሆነ ቦታ ሲሄድ ጠባብ መንገድ ምናምን ሲሆን ማማንም ስለያዘ በቃ ቀስ አድርገህ እየተጠነቀቅኩ ነው የሚሄደው ይላል። እሱ መቼም የእናት ነገር እሱም አባት ነው። በእርግጥ ግን በቃ ለምዶብን መሰለን። አሁን እናቴን ራሱ የሆነ ነገር ስታጥብ ወይ እንደዚህ ስል ቀስ አድርጊያት እንዲህ አድርጊያት ምናምን ነው የምንለው እና በቃ ከእኔ ልጅ አላሳደግኩም ነው ምናምን ትለናለች። እሷ ደግሞ እኛ በቃ አያስችለን እያለ ነው። በቃ አሁን ታዴ ሲሄድ በቃ ትንሽ አንከላፋ እንዳይጥል ቀስ ብለህ እንዲህ ብለህ እላለሁኝ። እኔም ደግሞ እሷን ማማን ሳቅፋት ወይም ሳዝላት እሱም እንደዚህ ነው የሚለው፣ ቀስ ብለህ ቀስ አድርጊያት፣ ቀስ ብለሽ ሂጂ፣ እያየሽ ሂጂ ምናምን ነው የሚለው እና በቃ ያው የአባትነት ባህሪ ስለሆነ እንግዲህ ምንም ማድረግ አይቻልም። እናቶቻችን ትረዱናላችሁ ብዬ አስባለሁኝ።
ተመለስን። ማማም እንዴት አድርጎ ጉብጥ አድርጎ እንደያዛት እዚህ ጋር ደግሞ ፎቶ እንነሳ እያልኳቸው ነበርና ለዚህ ቁም ቁም ብለው ነበር። ኋላ ሰላም ላንሳ እያለች እንግዲህ ሰላም ራሱ ካሜራማን ሆናለች።
ከኋላ ሁና ነበረ እየቀረጸች የነበረው፣ አልተቻለችም። እሷን በጣም አምሮባታል። አይታችኋታል ውድ ቤተሰቦቼ፣ በጣም ነው ያማረባት የኔ ውድ ነበረ እና ተነስታ ከሆነ እያልኩኝ ተመችቷታል። የአባቷ ትከሻ። ሰፈር ከገባን ፎቶ ቪዲዮ ምናምን ለቲክቶክም ለመቅረጽ ወደ እዛ ወደ ቀረብ ወዳለ ቦታ ሂደን ነበረ። ላይ አይታችሁት ሊሆን ይችላል። እዛ ነበር የተነሳ ነው እና ደስ የሚል ቦታ ነው። በምክንያቱም ቦታውን አየ ነው። ወንድሜ ወደ ውጭ የሚላክለት ቅቤ ነበር ከቆቦ ማዘር አንጥራ፣ እሱን እንግዲህ አስመዝኜ ነበረ ሂደን የነበረው፣ እዛ ሰጠነ። ከዛ ሰጥተን በኋላ እንደገና የማማን ነበር ያከበር ነው እና አይታችሁታል እንዴት እንዳከበርን የተወሰነ ቀን ጨብጨብ አድርገን ለእናንተ ለማሳየት ሞክረናል። ከዛ ይሄ ግን የፎቶ ፕሮግራምና ቪዲዮ የሰራ ነው ከዛ በኋላ ነው፣ ከበዓሉ በኋላ ማለት ነው። አንድ ላይ አድርገን ነው ለእናንተ መቀረብንላችሁ እንጂ በጣም የቆየ ነው። እና እስኪ በራያ ልብስ ራያን መስለን በዓልን እንድናክብር፣ ከዛ ላይ ደግሞ ወጥተን ቪዲዮ ፎቶ ምናምን እንነሳ ብለን ወጥተን ነበረና ከዛ እንደሚገርመው እንግዲህ ካሜራማናችን ታደኝ ነበረ
እኔን ያነሳኝ። እንደገና አንድ ላይ ሁለታችንም ደግሞ እህታችን አንድ ላይ ነበር ያነሳችን። መሬ ትባላለች። እሷ ነበረች ቆንጆ ቆንጆ ፎቶና ቪዲዮ ያነሳችን። እናመሰግናለን።
ነበር ሲቀርጸኝ የነበረው እና ስር ባጃጅ ነው እና እዛው ቅርብ ስለሆነ ሌላ ቦታ ለመሄድ አጋጣሚ አልተመቸንም እና ከኛ ከሰፈርም ትንሽ ራቅ ስለሚል ጊዜያችንን ለመቆጠብ ብለን እዛው አካባቢ ካለው መዝናኛ ቦታ ላይ አሪፍ አሪፍ ትዝታዎችን ማስታወሻ ይሆነናል ብለን የምናስበውን ቪዲዮና ፎቶ ቀርጸን መጥተን ነበረ። እንግዲህ ካሜራማናችን እንደዚህ ቆንጆ እያደረገ እያነሳኝ ነበር። እንዴት አያችሁት ግን ቀራረጹ እንዴት አያችሁት? ብቻ አሪፍ ነበረ። ደስ የሚል ቆይታ አድርገን ነበር የመጣ ነው። እዛ እንግዲህ ሰዎች እንዴት ፍጥጥ ብለው እንደሚያዩ እያያችኋቸው ነው። ማለት የራያን ባህል ሲያዩ እንዴት እንትን እንደሚሉ ማለት ደስ ይላቸዋል፣ ያደንቃሉ። ባህሉንም ምኑንም በቃ እያንዳንዱ ስንሄድ ደግሞ እኛ ሀገር የሀገሬ ልጅ የሀገራችን ልጆች ምናምን ሲሉን ነበር እና ደስ ይል ነበር። በዚሁ አጋጣሚ እና ባገኘነው አጋጣሚ የእኛን ባህል ለብሰን የእኛን ባህል ማስተዋወቃችን አሪፍ ነው ብዬ አስባለሁኝ። እና የማማ ምርቃን ጊዜ አርብ አይታችሁታል ቪዲዮ ማዘር ያመጣችውን ቅቤ ልንልክ እዛ ሄደን ነበር እና ምንም አልተመቸንም። አሪፍ አሪፍ ፎቶ እና ቪዲዮ ቀርጸን ስለነበረ እስኪ ለማስታወሻነት ይሆናል ለእናንተም ደግሞ የተወሰነውን ቀንጨብጨብ አድርገን ለማቅረብ ነው። አሪፍ ቆይታ ነበረ፣ ደስ ይል ነበረ። ያው እንግዲህ ማማን ጥሎ መዝናናት ትንሽ ቢከብድም አንዳንዴ ያው ስራም ጥለናት እየሄድን ስለሆነ ትለምደዋለች፣ ያው ትልመደው እያልን አንዳንዴ ወጣ ብለን እስኪ እንዝናና ብለን ወጥተን እየተዝናናን ነበር። ደስ የሚል ቆይታ ነበረ። ከዚህ በኋላ ደግሞ ማማንም ይዘናትም ቢሆን እንዝናናለን ማለት ነው። አየሩን መልመድም ስላለባት አሳሳቢ ነው። ምክንያቱም እስካሁን ካመጣናት ከቤተ ክርስቲያን ውጭ የትም ወስደናት አናውቅም። ብዙ ቦታ ያየ ወጣ ወጣ የሚል ሕፃን ልጅ ምንም አይሆንም ይባላል እናቶቻችን ይላሉ። እውነትም ነው። ደግሞ ከዚህ በፊትም ነግሬያችሁ ነበረ። እስካሁን ስላላወጣኋት ነው 10 ጊዜ የምለፈልፍባችሁ። ደግሞ አሸንዳም ስለነበረ ሁሉም ሰው ዘንጦ ነበር የሚታየው። ደስ ይል ነበረ። በቃ የራሱን ባህል ነበር ብዙ ሰው ሲያስተዋውቅ የነበረው። ሰዎችን በብዛት እዚህ ነበር የሚዝናኑት እና
ለእኛ ምቹ ስለነበረ ቅርባችንም ስለሆነ ቶሎ ለማማ ለመድረስ ይሄ ቦታን መርጠነዋል። እንዴት አያችሁት ግን ቦታውን? አሪፍ ነው አይደል? አዎ እንግዲህ አሪፍ ይመስለኛል። እኛ እንግዲህ አሪፍ ነው ብለን መጥተናል ከቅርበቱም አንጻር።
እና ውድ ቤተሰቦቻችን ቻናላችን ደግሞ እያደገ አይደለም። ለምን እንደማያድግ እኛም ግልጽ አይደለም። ምናልባት በደንብ ቪዲዮዎችን እየሰራን ላይሆን ይችላል። እንግዲህ ከስራም አንጻር በደንብ እየተመቻቸልን ስላልሆነ እንግዲህ ይመስለኛል። እስኪ እናንተ ደግሞ ይሄ ነው ችግሩ የሚለውን ደግሞ comment ላይ ያሳውቁኝ። ባለፈው ያው comment እንዳረጋችሁልን ጥራት ይጎለዋል እያላችሁን ነበር። ድምፅም እንደዛ፣ እሱን በተሻለን አቅም ለማስተካከል ሞክረናል። እሱ ርቀት ካሜራ ስናስቀምጥ ትንሽ ሌሎችም እንዳያዩት ብለን በማሰብ ትንሽ እያራቅን ነበር በተለይ የ prank ቪዲዮዎችን። አሁን ግን እሱን ለማስተካከል ሞክረናል። Like አርጉት፣ ይህን ቪዲዮ like እያረጋችሁ እዩትኝ። እና ውድ ቤተሰቦቻችን ያልተመቻችሁ ነገር ካለ ደግሞ እስኪ comment ላይ ያሳውቁን። እና ሁልጊዜ እንደምንላችሁ subscribe ያላረጋችሁ ካላችሁ subscribe እያረጋችሁ። እና የፊቴን ጸጉር ግን ልብ ብላችሁታል። እኔ ራሱ አላየሁትም። በቃ ይሄንን በጸጉሬ ስሰራ ነው ይሄን ስሬት ያየሁት እና እየገባ ነው እና ፊት ለፊት ባዶ እየሆነ ነው። ስታጠቢ የግንባርሽ ጸጉር ወደኋላ እየሸሸ ነው የሚሄደው ይባላል። እስኪ እንግዲህ እውነት ነው እንዲህ ነገር እኔም ጋር እየሰራ ነው መሰለኝ። እስኪ እናንተ የምታውቁት ካለ ደግሞ comment ላይ ያሳውቁኝ። እስኪ በምን ምክንያት የግንባሬ ጸጉር እየሸሸ እንደሆነ። እኔ ስጠይቃቸው የሚያጠባ እንደዚህ የግንባራቸው ጸጉር ይሸሻን እያሉኝ ነበርና አሁን እኔ በጸጉሬ ስለተሰራሁትኝ ነው እዚህ ላይ በቃ እየሸሸ እየሄደ ያለው የመሰለኝና ከዚህ በፊት ግን እኔ ምንም አልመት እንዳውም እኮ ጸጉሬ ደህና ሆነ ይሸሻን ይባላል እኮ የሚያጠባና አራስ ሲሉኝ ስለነበር እንዴ እኔ ጸጉር እንደውም ደህና ሆነ እኮ እያልኳቸው ነበር። እና መፍትሄም ካለ ምን ላድርገው? እስኪ እናንተ የምታውቁትም ካለ እስኪ comment ላይ ያሳውቀኝ። ቅባት ነገሮችን እየቀየርኩ ነው። ያ ደግሞ ቅቤ ስላስላኩኝ ቅቤ ደግሞ እቀባዋለሁኝ ብዬ አስባለሁ። እንግዲህ ተሻለ ጸጉሬን እንከባከባለሁ ብዬ አስባለሁ። ትንሽ ለመንከባከብ እንኳን ሰነፍ እየሆንኩ መጥቻለሁ። በተለይ እዚህ አዲስ አበባ ከመጣሁኝ ትንሽ ጊዜም አለመቻችልኝ እያለ ስለሆነ ጊዜ አለመቻቻለ ያው እንደ እናት ቤት አይሆንም ታላችሁ። ሁላችንም ከእናቶቻችን ርቀን ስለምንኖር አልፎ አልፎ ካልሆነ በስተቀር እና ለጸጉር ግን እውነት ያለኝ ቦታ በጣም ትልቅ ነው። ጸጉሬ ቆንጆ ቢሆን፣ በጣም ብዙ ቢሆን ጸጉሬ እና ቆንጆ ቢሆን የእውነት ማለት ነው በጸጉሬ ብሰራ ራሱ ደስ ይለኝ ነበር። ግን normally ሹሩባ በጸጉሬ ከፊቱና አሁን ስለተሰራሁት ነው እንጂ ከኋላ አሁን ምንም በጣም ያስጠላል እና ከዚህ በኋላ ጸጉሬን በደንብ እንከባከባለሁ ብዬ አስባለሁ። እዚህ ውድ ቤተሰቦቼ ቪዲዮውን እስከ መጨረሻው ስላያችሁት ከልብ አመሰግናለሁ። በሌላ ቪዲዮ ዳግም እስክንገናኝ ቸር ቆዩልኝ።